በደቡብ ኢትዮጵያ ክልል በጎፋ ዞን ለደረሰው የመሬት መንሸራተት አደጋ ፌዴራል መንግስት አፋጣኝ ርብርብ እንዲያደርግ ኢሰመኮ ጠየቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን በደቡብ ኢትዮጵያ ክልል ጎፋ ዞን በገዜ ጎፋ ወረዳ በሁለት ቀበሌዎች ውስጥ ሐምሌ 14 ቀን 2016 ከረፋዱ 4 ሰዓት አካባቢ የደረሰው የመሬት ናዳ አደጋን ተከትሎ ኮሚሽኑ ዛሬ ጠዋት ባወጣው መግለጫ ከ229 በላይ ሰዎች መሞታቸውና ቁጥሩ ከዚህ ከፍ እንደሚል ገልጿል። አደጋው በሰዎች ሕይወት ላይ፣ በመኖሪያዎች እና በመተዳደሪያዎች ላይ ያደረሰውን ጉዳት በተመለከተ ኮሚሽኑ እየደረሱት የሚገኙ ጥቆማዎችና ሪፖርቶች እጅግ አሳሳቢ እንደሆኑም በመግለጫው አስታውቋል። ትላንት ምሽት የኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለማርያም በሰጡት መግለጫ በወቅቱ የነበረው የሟቾች ቁጥር 137 ደርሶ እንደነበረ ገልጸው ቁጥሩ የሚጨምር እንደሆነም አስታውቀው ነበር።
እንግዲህ በ14 11 ላይ፣ እንግዲህ ትላንት ወዲያ ማለት ነው፣ የተፈጠረው ነገር ዋዜማው ላይ እጅግ በጣም ከፍተኛ ዝናብ በዚህ አካባቢ ሲዘንብ አድሯል። ስለዚህ በማለዳው ወደ 4 ሰዓት አካባቢ ላይ የመጀመሪያዎቹ አራት ዜጎቻችን በናዳው ሕይወታቸውን ያጡበት ሁኔታ አለ። እንግዲህ የኛ ባህል ሆኖ፣ የኛ ማህበራዊ መተሳሰር ሆኖ አራቱንም ሰዎች ለመታደግ እጅግ በጣም በፈጠነ መንገድ ወደ ስፍራው የተንቀሳቀሱ ወገኖቻችን ሌላኛው ዙር የአደጋ ወይም የናዳ ሁኔታ በመከሰቱ ምክንያት የጉዳቱን መጠን እንዲያሻቅብ አድርጎታል። እንግዲህ እስካሁን ባለን መረጃ፣ በየጊዜው እየተለዋወጠ የሚሄድ መረጃ ቢሆንም፣ ወደ 137 የተጎዱ ዜጎች ማውጣት ተችሏል፣ ከናዳ ውስጥ ማለት ነው።
ይሁን እንጂ ኮሚሽነሩ መግለጫውን በሚሰጡበት ወቅት የሟቾች ቁጥር ከ200 መብለጡን የሚያመላክቱ መረጃዎች በተለያየ መንገድ ሲወጡ ነበር። የጎፋ ዞን ኮሚኒኬሽን ቢሮ እንደገለጸው ከሟቾች ውስጥ 81 የሚሆኑት ሴቶች ናቸው የተባለ ሲሆን፣ ሆኖም የሟቾች ቁጥር ከዚህ ከፍ ሊል እንደሚችልና የአፋጣኝ ምላሽ ስራው እንደሚቀጥል አክሎ ገልጿል። ኢሰመኮ እንዳስታወቀው በደቡብ ኢትዮጵያ ክልልና በዞኑ የመንግስት አካላት ትብብር፣ በሀገራዊ የሰብአዊ ድጋፍ አቅራቢ ድርጅቶች እንዲሁም በአካባቢው ነዋሪዎች እየተደረገ የሚገኘው የተለያዩ ቁሳቁሶችን ጨምሮ የተወሰነ አፋጣኝ ድጋፍ አበረታች ቢሆንም፣ እርዳታዎች የሰብአዊ መብቶችን መርሆችና ድንጋጌዎችን የሚያሟሉ እንዲሆን ለማስቻል የሚመለከታቸው የፌዴራል መንግስት አካላት፣ ሀገራዊና ዓለም አቀፋዊ ድርጅቶች አፋጣኝ ርብርብ እንዲያደርጉ ሲል ጥሪውን አቅርቧል። የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለ የደረሰው ከፍተኛ ጉዳት አሳሳቢ እንደሆነ በማስታወስ በአደጋ ወቅት በተለይም በሴቶች፣ በህፃናት፣ በአረጋውያንና በአካል ጉዳተኞች ላይ የሚደርሰው ጉዳት የበለጠ ሊሆን እንደሚችል በማሳሰብ ለተፈናቃዮች አፋጣኝ ድጋፍ እንዲደረግላቸውም በተጨማሪ ጥሪ አቅርበዋል። የአደጋ ስጋት አመራር ኮሚሽን እንዳስታወቀው እስከ ትላንት ማክሰኞ ሐምሌ 16 ቀን ድረስ 400 የሚሆኑ ነዋሪዎች በአደጋው ሳቢያ የተፈናቀሉ ሲሆን፣ አደጋው በደረሰባቸው ሁለት ቀበሌዎች ውስጥ 14 ሺህ የሚጠጉ ነዋሪዎችም ይገኛሉ ተብሏል። የኢትዮጵያ አደጋ ስጋት አመራር ኮሚሽን እንዳስታወቀው ዛሬ ሐምሌ 17 ቀን 2016 አደጋው ወደ ደረሰበት ስፍራ የሚጓዝ ቡድንም መዘጋጀቱ ተገልጿል።
በእነዚህ ሁለት ቀበሌያት ላይ የሚኖረው ማህበረሰብ ወደ 14 ሺህ የሚጠጋና ችግሩ የተከሰተው በኩታ ገጠም ስፍራ ላይ በመሆኑ በዙሪያ ያለው ሕዝብ በመረባረብ፣ የመንግስት መዋቅር በአካባቢ ያለው በመረባረብ ሰፊ ስራ እየሰራ ነው። የጸጥታ መዋቅርም ነገሮችን በማረጋጋት ከቁጥጥር ውጭ የሆኑ የተለያዩ መረበሾችን ሊያጋጥሙ ስለሚችሉ እነዚህም የሃይማኖት አባቶችም ተቋማትም ሆነው የማረጋጋት ስራ እየሰሩ ነው። ተፈናቅሎ ያለው ማህበረሰብ ቁጥር ወደ 400 አካባቢ ይጠጋል። በዚህ ጊዜ ይህንንም ማህበረሰብ የሚያስፈልገውን የተለያዩ የምግብ እና ምግብ ነክ ያልሆኑ ቁሳቁሶችንም በማቅረብ የመደጋገፍ ስራ እየተሰራ ይገኛል። ይሄ የአካባቢው ማህበረሰብ በራሱ ጊዜ የሚሰራው ማለት ነው። ከዛ የመንግስት መዋቅር የደቡብ ኢትዮጵያ ርዕሰ መስተዳድር ጽሕፈት ቤት፣ የአደጋ ስጋት አመራር ኮሚሽን ከፌዴራል አደጋ ስጋት ስራ አመራር ኮሚሽን ጋር በመሆን በቅርበት ጉዳዮችን መከታተል ብቻ ሳይሆን ድጋፎችን በማንቀሳቀስ ላይ ይገኛል። የተወሰኑ የድጋፍ አይነቶችን ወደ አካባቢው ቀርበዋል፣ ደርሰዋል።
በተጨማሪም ለ500 ሰዎች የሚሆን አልሚ ምግብን ጨምሮ መድኃኒትና ምግብ ነክ ያልሆኑ ቁሳቁስ እየተጓጓዘ ሲሆን በሳውላ ከተማ የአስቸኳይ ጊዜ ማስተባበሪያ ማዕከል እንዲቋቋም ይደረጋልም ተብሏል። የተከሰተውን የመሬት መንሸራተት አደጋ ተከትሎ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ ጠቅላይ ሚኒስትር አብይ አህመድ፣ የኢፌዴሪ ፌዴሬሽን ምክር ቤትና የሕዝብ ተወካዮች ምክር ቤትን ጨምሮ በርካታ አካላት የሐዘን መግለጫ በማስተላለፍ ላይ ይገኛሉ።